ያሳለፍኩ ብዙ ነገር በእኔ ሕይወት የሰራሽው መች ተነግሮ መች ተገልጦ ለደካማ ያደረግሽው ለትውልዱ እገልጣለሁ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? እንደምን ሳደረሳችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንኳን አደረሳችሁ። በዕለቱ ታስበው ተከብረው ለሚሉ ዓመታዊና ወርሃዊ ቅዱሳን በዓላት እንዲሁም ለአማኑኤል ወርሃዊ መታሰቢያ እንኳን አደረሳችሁ፣ እንኳን አብሮ አደረሰን እያልኩኝ እነሆ ዛሬም እንደተለመደው ያስተምራል ይመክራል ብዬ ካሰብኩት ስነ ጽሁፍ፣ መንፈሳዊ ስነ ጽሁፍ ይዤላችሁ መጥቻለሁ ማለት ነው። ሁላችሁም ተከታተሉኝ እስከ መጨረሻው። አይታችሁ ከወደዳችሁት like ና subscribe፣ share በማድረግ አበረታቱኝ፣ ቤተሰብ እንሁን እያልኩኝ በትህትና ጠይቃችኋለሁ። አሁን ቀጥታ ወደ ስነ ጽሁፍ እሄዳለሁ። የስነ ጽሁፉ ርዕስ በቤት ውስጥ በሚስትና ምክንያት አንድ ደስ የማያሰኝ ስህተት ቢፈጠር አይዞሽ ልትላት ይገባል። በባልና በሚስት ውስጥ የሚፈጠር ስህተቶችንና የሚያስተምር የሚገስጽ ነውና ተከታተሉ እስከ መጨረሻው። በቤት ውስጥ በሚስትህ ምክንያት አንድ ደስ የማያሰኝ ስህተት ቢፈጠርም አይዞሽ ልትላት ይገባል እንጂ ሐዘኗን ልታባብሰው አይገባም። ሁሉም ነገር ብታጣም እንኳን ከጎኗ ሁነህ እርግጥም ነው ለባሏ ደስታ ከሌላት ሚስትም በላይ ምንም ከአዛኝ ነገር የለም። በእናንተ መካከል ጸብ፣ ክርክር ከሚፈጠር የሚስትህን ጥፋት በላይ አሳዛኝ ነገር የለም። ስለዚሁም ዋና ምክንያት ግን ለእርሷ ያለ ፍቅር እጅግ እጹብ ሊሆን ይገባዋል። እኛ ክርስቲያኖች አንዳኛችን የሌላችንን ሸክም እንድንሸከም የታዘዝን ከሆንን ከዚህም በላይ ደግሞ አንተ የሚስትህን ሸክም ልትሸከም ይገባል። በመሆኑም ዲሃ ብትሆን ስለዚህም ምክንያት በፍጹም አትናቃት። ሰነፍ ብትሆንም ስለዚህ ምክንያትም አስተካክላት እንጂ አታዋርዳት። እርሷ አካልህ ናትና አንተም አካሏ ነህና አንድ አካል ናችሁና። ክፉ ነገሮች ቁጡ ነች፣ ራሷም መቆጣጠር የማትችል ግልፍት ነች ልትል ትችላለህ። ስለዚህም በጠባዋ እጅግ ልታዝን ይገባል። ነገር ግን እግዚአብሔር ይህንን ጠባይ ያቀለላት ዘንድም ጸልይላት እንጂ አንተም መልሰህ አትቆጣት። ልታሳምናት ሞክር እንጂ ወደ ሙግት አትግባ። እነዚህንም ክፍተቶቿንም ከእርሷ ለማራቅ ሁሉንም አይነት በጎ ዘዴዎችን ተጠቀም። ይህንን እንደማድረግ ሚስትህንም የምትመታትና የምታቃላ ከሆነ ግን እነዚህን ህመሞቿንም እንዳይድኑ ታደርጋቸዋለህ። ኃይለኛነትንም የሚወገድም በጭካኔ ስራ ሳይሆን በየዋህነት ነውና። ከዚህም በተጨማሪም ሚስትህን በየዋህነት ስትይዛት ከእግዚአብሔር ዘንድም ሹመት ሽልማት እንደምታገኝ አስታውስ። አሕዛብ ፈላስፎች አንዱ ክፉ መራራና ስርዓት የለሽ ሚስት ነበረችው ይባላል። ከዕለታት በአንዱ ቀንም ለምን ከእርሷ ጋር እንደሚኖር ለምን እንደማይፈታትም በተጠየቀ ጊዜ ጠቢቡ ሰው በገዛ ቤቱ ውስጥም የፍልስፍና ትምህርት ቤት እንዳለው ነበረ የመለሰው። ከዕለት ዕለትም በዚያ ትምህርት ቤትም የመማር ከሆነ ከሌሎቹም ሰዎች ይልቅም ታጋሽ እሆናለሁ ነበር ያለው። በዚህም ተደንቀን ከእኔ ግን መላእክትንም እንዲያውም ከነርሱም በላይ የዋህ ነህን? እግዚአብሔርንም እንድንመስለው ከታዘዝነው ከእኛ ይልቅም አረማውያን ሰዎችም ጠቢባን ሆነው ስለመከተላቸው ፍጻሜ አለቅሳለሁ እያለ ፈላስፋው ሚስቱንም እንዳይፈታት ምክንያት የሆነውንም የእርሷን ክፉ ጠባይ ነው። እንዲያውም አንዳንድ ሰዎች ይህ ፈላስፋ ይህች ሴት ሚስት ትሆነው ዘንድም ያገባት ይሆን ለማለት ለማግኘትም ብሎ ነው ይላሉ። አንተም እጮኛ ስትመርጥ በምርጫህ ተሳስተህ ክፉ ሚስትም አግብተህ ከሆነ ብታገባ ቢያነንስ ቢያነንስም ይህንን አረማውያን ፈላስፋ አብነት አድርገው ሚስትህንም ለማስተካከል የተቻለህን አድርግ። ክፋቷንም በሌላ ክፋት አትመልስላት። ከእርሷም ጋራ ከሆነህ የትዳር ቀንበርንም የምትሸከም ከሆነ ሌሎች ብዙ ረብ ጥቅሞችንም ታገኛለህና መንፈሳዊ ተግባራትንም ለመተግበር ቀላል ይሆንልሃል። ቅዱስ ዮሐንስ አፈወርቅ የሰጠው ትምህርት ጋብቻ በሚል ያቀረብኩላችሁ ስነ ጽሁፍ ይህን ይመስል ነበር። ስለ ቅዱስ ቃሉ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ስላዳመጣችሁኝ አመሰግናለሁ። አሁንም ተከታትላችሁ like፣ subscribe፣ share ለምታደርጉልኝ እህቶቼ፣ ወንድሞቼ፣ በርቺ፣ አይዞሽ ለምትሉኝ ሁሉ ምስጋና የከበረ ነው። አሁንም አመሰግናለሁ። እግዚአብሔር ይስጥልኝ። አሁንም አብሮነታችሁ አይለኝ እያልኩኝ እነሆ በዚሁ ተሰናበትኳችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ እያልኩኝ በያላችሁበት ስፍራ ሁሉ የዓለም ጫፍ ሁሉ ኢትዮጵያውያኖች፣ ኤርትራውያኖች ሁሉ እግዚአብሔር አምላክ ጥበቃው፣ ቸርነቱ፣ ምሕረቱ አይለየን እያልኩኝ እነሆ በዚሁ ተሰናበትኳችሁ።
ያሳለፍኩ ብዙ ነገር በእኔ ሕይወት የሰራሽው መች ተነግሮ መች ተገልጦ ለደካማ ያደረግሽው ለትውልዱ